ዛሬ ማምሻውን የአዲስ አበባ ከተማ አስተዳደር ድል ላስመዘገቡ አትሌቶች ሽልማት አበርክቷል። ከ250 እስከ 500 ካሬ ሜትር ቦታም ተበርክቷል። ከንቲባ አዳነች አቤቤ ናቸው ይህንኑ የሽልማት ያበረከቱት። ይህንኑ የሽልማት ስነ ስርዓት ሲከታተል የቆየው ጥላሁን ካሳ በቀጥታ መስመራችን ላይ ይገኛል። ጥላሁን፣ እንግዲህ በተካሄደው የሽልማትና የእውቅና ስነ ስርዓት ላይ እንደጠቀስነው የመሬት ስጦታም ተበርክቷል። ከንቲባ አዳነች አቤቤም በተለይ ደግሞ አትሌቶቹም ልዑካን ቡድኑም በአጠቃላይ አዲስ አበባ ላይ ኢንቨስት እንዲያደርጉ እንደሚፈልጉና ይህ ድል በቀጣይ ከትውልድ ወደ ትውልድ እንዲተላለፍም ባነሱት መልእክት ላይ ተነስቷልና በአጠቃላይ በዚህ አቀባበል እና የሽልማት ስነ ስርዓት ላይ በዋናነት የተላለፉ መልእክቶችን አንሳልን።
አመሰግናለሁ። እንግዲህ የጀግኖች አትሌቶችን ትላንትና ምሽት በቦሌ ኤርፖርት እንደዚሁም ዛሬ ከማለዳ ጀምሮ ደግሞ በአዲስ አበባ ዋና ዋና ጎዳናዎችና በብሔራዊ ቤተ መንግስት የተደረገው የጀግኖች አትሌቶች አቀባበል ስነ ስርዓት መቋጫውን በአዲስ አበባ ከተማ አስተዳደር ግቢ ውስጥ አድርጓል ማለት ነው። በዚህ በአዲስ አበባ ከተማ አስተዳደር ግቢ ውስጥ የመከላከያ ማርች ባንድ እንደዚሁም ደግሞ የራስ ቲያትር የባህል ቡድን አባላትና የተለያዩ የስራ ኃላፊዎች ከንቲባ አዳነች አቤቤ እና የካቢኔ አባላትን ጨምሮ ደማቅ አቀባበል ተደርጎላቸዋል ለአትሌቶች ማለት ነው። በተለይም እንኳን ደህና መጣችሁ፣ ኮርተንባችኋል የሚሉ የተለያዩ ደማቅ ስነስርዓቶችን በዚሁ ግቢ ተስተናግዷል። እሱን ተከትሎ እንግዲህ 9 የሚሆኑ የጀግኖች አትሌቶች የወርቅ ብርና ነሐስ ሜዳሊያ ለኢትዮጵያ ያስመዘገቡ ሽልማት ተበርክቶላቸዋል። ሽልማቱ እንግዲህ የ500 ካሬ ሜትር ቦታ 4 ወርቅ ላስመዘገቡ ጀግኖች አትሌቶች የአዲስ አበባ ከተማ አስተዳደር አበርክቶላቸዋል። 350 ካሬ ሜትር ቦታ የተበረከተላቸው ደግሞ የብር ሜዳሊያ ለኢትዮጵያ ያመጡ ጀግኖች አትሌቶች ናቸው። የነሐስ ሜዳሊያ ያስመዘገቡ ያመጡ ደግሞ 250 ካሬ ሜትር ቦታ ከአዲስ አበባ ከተማ አስተዳደር ተበርክቶላቸዋል። ለአጠቃላይ የቡድኑ አባላትም እንደዚሁ የአዲስ አበባ ከተማ አስተዳደር 10 ሚሊዮን ብር ስጦታ ነው ያበረከተላቸው። ያው መላው የኢትዮጵያ ሕዝብ በበጎ ነገር የሚያነሳትና የሚያደንቃት የዚህ የአትሌቲክስ በተነሳ ቁጥር ስሟ የሚዘከረው ጀግናዋ ደራርቱ ቱሉ ወይም ኮማንደር ደራርቱ ቱሉ ልዩ ተሸላሚ ሆና ያመሸችበት ወይም ስነ ስርዓት ነው እየተካሄደው ማለት ነው። እንግዲህ በዚህ ስነ ስርዓት ላይ የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ አብይ የሚባሉ ትልቅ መልእክቶችን አስተላልፈዋል። ካስተላለፉት መልእክት የመጀመሪያው በዚህ ኢትዮጵያ በውስጥና በውጭ እየተሰረባት ባለው የፈተና ጊዜ አንደኛ በውስጥ ያሉ ችግሮችን ታግሎ ለማሸነፍ ህዝቡ እየተረባረበ ባለበት፣ እንደዚሁም በጽናት የተሴሩብን ሴራዎች እያሸነፍን ባለንበት ሰዓት ድርብ ድል እንድናገኝ አትሌቶቻችን አርአያ ሆነውናል፣ አኩርተውናል የሚል መልእክት አስተላልፈዋል። ይህም ብቻ አይደለም፣ ከፊት ሆናችሁ ፊት እንድንቆም አድርጋችሁናል። በገጽታችን የኢትዮጵያ ገጽታ እንዲቀየርም ትልቅ የአንድነት ስራ ሰርታችኋል። የቡድን ስራ እንዴት እንደሚሰራና ውጤት እንደሚያስገኝም ከእናንተ ብዙ ትምህርት ተገኝቷል የሚል መልእክት አስተላልፈዋል ማለት ነው። ይህንን የተቃጣብንን ወይንም ደግሞ እየተደረገብንን ያለውን ትልቅ ሴራ ለማክሸፍ አንድም የእናንተ የቡድን ስራ ለሌሎች የኢትዮጵያ ሕዝብ እንደ አብነት ሆኖ እንደ አርአያ ሆኖ ይህንን የምንከተለው ነው ሲሉ መልእክታቸውን አስተላልፈዋል። በጣም ሰፊ መልእክት ነው ወይዘሮ አዳነች ያስተላለፉት። እንግዲህ ለክብራችሁ ወይም ደግሞ ስላኮራችሁን ይህንን ስጦታ አበርክተንላችኋል። በተለይም ደግሞ የአዲስ አበባ ከተማ ላይ የተሰጣችሁ መሬት እንደዚሁ አልምታችሁ ለሌሎችም በአርአያነት ሊጠቀስ የሚችል ስራ እንድትሰሩ ሲሉ በአደራ ጭምር አስገንዝበዋል። የአትሌቲክስ ፌዴሬሽን ፕሬዚዳንት አትሌት ደራርቱ ቱሉም እንደዚሁ በተደረገው ነገር ምስጋናዋን አቅርባለች። የነበረው ትዕይንትና ስነስርዓት አገርን ያኮራና በተለይም ደግሞ በዋና ከተማ በአዲስ አበባ ላይ የዚህ የማጠቃለያ መርሃ ግብር ማለት ባይቻልም የዛሬው ከሌሊት ጀምሮ የህዝቡ ደስታ እዚህ ከተማ አስተዳደር ውስጥ በዚህ በአማረ መልኩ እንዲሰናዳ ተደርጓል ማለት ነው። ሌሎች የተላለፉ ትልቅ መልእክቶች አሉ። እነሱን በሌሎች የዜና እወጃዎቻችን በሚቀጥሉት ቀናት ይዘን የምንመለስ ይሆናል። ለጊዜው ያለን መረጃ ይህንን ይመስላል።
አመሰግናለሁ ጥላሁን።